አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የአቡ ማሂር ቤተሰቦች እንዴት አላችሁ? እንደምን ከረማችሁ? እኔ ደህና ነኝ። የዛሬን 2 ዓመት አካባቢ ላይ ታስታውሱ ከሆነ ያቀረብኩት ቪዲዮ አለ። እንደዚሁ በአጋጣሚ ከአዋሽ ጥሶ የመጣው ውሃ ነው ይሄ የደለለው። አሁንም ይህንን በመሰለ ሁኔታ መጥቶ ሰፍሯል ማለት ነው። እዚህ ጋር አሁን የዛሬን ሳምንት አካባቢ ታስታውሱ ከሆነ ሙሀቤ ጋራ እዚህ የሰራ ነው። ዝም ብሎ ጭቃ ምናምን ካልሆነ በስተቀር ውሃ የሚባል አልነበረውም። አሁን ላይ ግን እንደምታዩት ከዛ ላይ በዛ አካባቢ ነው የሚመጣው። እየሄድን እናየዋለን። ሁሉንም ይሄን አካባቢ ነው እንደምታዩት እንግዲህ የሰራንበትን እንየውና እንመለሳለን። ከሙሀቤ ጋራ እዚህ በዚች ነው ወርደን እዛች መሀል አካባቢ ላይ ነው ተቀምጠን የነበረው። እዛች መሀል ላይ ነበረ ተቀምጠን ስንጨዋወት የነበረው። አሁን እንደምታዩት የምን መቀመጥ የምን መቆም ነው። ምንም አይነት ቦታ ሁሉም ነገር በባህር ተውጧል ማለት ነው። መሀቤ ጋር ባለፈው ስንሰራው ምን ያክል ደረቅ እንደነበርና አሁን ያለውን ደግሞ ለማሳየት ያክል ነው ማለት ነው። ይህ በተደጋጋሚ የሚፈጠር ችግር ነው። የዛሬን 2 ዓመትም መጥቶ እንደዚህ እስካሁን ድረስ ይህን አካባቢ በሙሉ ባህር አድርጎት ከርሞ ገና አሁን አንድ 6 ወር አካባቢ ነበረው ገና መድረቅ ከጀመረ እንግዲህ 2 ዓመት ሙሉ ተቀምጦ ማለት ነው። አሁን ላይ ደግሞ መልሶ መጥቶ ተንጋሏል። እስቲ ያመጣጡን ሁኔታ ወደ ላይ እየሄድን እናየዋለን። በጥሞና ተከታተሉ። ያ አካባቢ ወደ ማዶ የምታዩት መንደሮች የነበሩት አካባቢ በሙሉ ለቀዋል። ምንም የገጠሩን ክፍል በጣም ትልቅ ጉዳት ነው እያደረሰ ያለው ውሃው እንደምታዩት። ይህ ውሃ ማለት በቃ ዙሪያዋን ከተማዋን ያካበበ ውሃ ነው። አይሰዒታ ከተማን ገጠሩን ክፍል በመላ በቃ በጣም አድርጎ በጣም ብዙ ጥፋት አጥፍቷል። እንግዲህ እንደምታዩት ወደዛ ደግሞ ፊት ለፊት ላይ የምታዩት የስኳር ፋብሪካው ነው ማለት ነው። ይሄ ተንድሆ ስኳር ፋብሪካ ይባላል እና እሱም ራሱ የጉዳቱ ሰለባ መቼም በጥቂቱም ቢሆን ትንሽ ሳያገኘው ማዶ በዛ በጎራውና በዚህ በእንትን መካከል የሚመጣው ሁሉንም ግን እያዳረስኩ ቀስ በቀስ ላሳያችሁ ፈልጋለሁ ማለት ነው። ፋብሪካውን እያያችሁት ነው። ይህን ይመስላል ፋብሪካው ደግሞ እንደምታዩት ማለት ነው። ወዳማዱ በጣም ርቀት አለው ግን በነገራችን ላይ 7 ኪሎ ሜትር ነው ከዚህ ውሃው። እንግዲህ ይሄ ውሃ በዛ በዛፉ ውስጥ የሰመጠ ውሃ ነው። ዝም ብሎ ከዛፍ ወዲህ እንዳይመስላችሁ። እንደ ዛሬን 2 ዓመቱ ከሆነ በጣም ብዙ ቦታዎችን አካቦ ይዞ ነበረ። ለማንኛውም እየሄድን ነው አሁንም ቀጥታ። ይህ ደግሞ የምታዩት ወጣት ለዛሬ የአቡ ማሂር ካሜራማን ነው ማለት ነው። አብረን እንቆያለን። ውሃው ደግሞ ይሄ ነው እንግዲህ ተመልከቱት። ውሃው እዛ ወደ ማዶ ነው የነበር ነው ቅድም አይታችሁ ከሆነ ከዚህ ከውሃ ሮቶ ወደዚህ አካባቢ ነበር የነበር ነው። አሁን እንግዲህ የሄድንበትን ርቀት ተመልከቱ። ገና ደግሞ በጣም ብዙ ርቀት አለን በዚህ ወደ ላይ። እኛውም በዚህ ዳር ዳር ነው እየሄድን ያለ ነው። ገና ብዙ እንጓዛለን። ያ ተራራ እየቀረብ ተራራው ላይ ደግሞ የመንገድ ስራ መኪኖች ይታያችሁ ከሆነ ይታያል። በጣም oh my God። ደግሞ ፊት ለፊት የምትታይ የሆነች ደሴት ነገር የኢንዶኔዥያን ደሴት አስመስሏታል። ዙሪያውን ከቦ ውሃው እሷ ባህሩ መሀል ላይ ነው ያለችው። ተመልከቱት የምትመስለውን። የአካባቢያችን ውሃ ድንገት ነው መጥቶ ይሄንን ገጠሩን ክፍል ምን ጊዜም በጣም ያጠቃዋል። የዘንድሮውና የሀቻምናው ግን በጣም ለየት ያለ አመጣጥ ነው የመጣው። አሁን እንደምታዩት ይሄ እንግዲህ የመጣንበትን ቦታ አሳይቻችኋለሁኝ ምን ያክል ርቀት እንዳለው በጣም ርቀት አለው። አሁን እየመጣን ያለንበት ቦታ ማለት ነው። እንግዲህ ቅድም ከጅማሬው ከጀመርንበት ቦታ አንስተን ያለንበትን አሁን ተመልከቱልኝ። እንዲህ እንደምታዩት ቀላል የሚባል ውሃ አይደለም። ከተራራው ጀርባ በጣም ብዙ አካባቢዎችን አፈናቅሎ ነው አሁን እዚህ ጋር መጥቶ የተንጋለለው። ይሄ ደግሞ በቅርብ የቆመ አይደለም። እዛው ታች መጨረሻ ድረስ ከዚህ ከምናየው ከአይን በምናየው ከዛ በታች በጣም ርቀት አለው ማለት ነው።
ይህንን አሁን ቀጣዩን የሚመጣበትን አመጣጡን ሁኔታውን ወደ ላይ እየሄድን ቀስ እያልን አሳያችኋለሁ። ተመልከቱት ደግሞ ይህን አካባቢ እንግዲህ አሁንም ገና ነን፣ ጉዟችን ገና አልተቋጨም። ያችን ደሴት እያያችኋት ነው፣ እየቀረብን ነው ወደ እሷ። እንዴት አድርጎ ቤቶች አሉ እዛ እንትኑ ደሴቷ ውስጥ ያችን እንደ ጎራ ነገር ናት እና እሷ ላይ ቤቶች ነበሩ። እነዛም ቦታ ቤቶች እንግዲህ አስቡት፣ ዙሪያውን ከቦ ውሃው ሰዎቹንም አፈናቅሏል። እንቀጥላለን። ገና ነን። ይሄ ነው ከተማው፣ በዚህ ነው ያለው። ይሄ ውሃ ነው የሚያሰጋው አሁን ማለት ነው። ወደ ከተማው የሚገባው የተባለው ይሄ ውሃ ነው። ተመልከቱት። እዛ ማዶ ድልድይ ትታያችሁ ከሆነ ላቅርብላችሁና ያ ድልድይ ነው ውሃውን ወደዚህ የሚለቀው። ከድልድዩ በላይ ውሃ አለ። ድልድዩን በጣም ርቀት አለው ምናልባት። እሺ ተመልከቱ። አሁን እዚህ ደርሰናል። እንግዲህ ደሴት ያልናችሁ እቺ ማዶ ናት። እዚህ ማዶ ያለችው ናት። ምን ያክል ርቀት እንደነበረን አይታችኋል ቅድም። አሁን ውሃው እዚህ ጋር ደርሰናል። ደግሞ በዚህ ነው የሚመጣው። አሁንም ገና ነው። መንጫ ቦታውን እናያለን። እሺ ምናልባት ሌላ ማነው አጽዳል የሚባል ድልድይ አካባቢ ላሳያችሁ ነው። አሁን ይሄን ድልድይ እስቲ ላሳያችሁ ላቅርበውና ና እዚህ ጋር ደግሞ ሌላ ድልድይ አለ። የቅድሙ አይደለም ይሄ ደበቅ ብሏል መሰለኝ ወደ ውስጥ አስፋልት አካባቢ ላይ ነው ያለው። ይህ ደግሞ ሌላ ውሃ አሁን እነዚህ እስካቫተሩ መኪና የምታዩት ወደዚህ አስቀይሰው በዚህ አዙረውታል ማለት ነው። እንደምታዩት ነው እንግዲህ ውሃው ይህ ማለት ይህንን ጠቅላላ ያለውን ውሃ ያየነውን ውሃ በሙሉ ያከማቸው ይህ አይደለም። ይህ ትንሿ ናት። በዛ በላይ በኩል የምትመጣዋ መጀመሪያ ላይ ባሳየኋችሁ ድልድይ የምትሾልክ ናት። ዋናው ደግሞ በዚህ ጋር ነው ያለው። እሱን ደግሞ እናያለን። አሁን ወደ በዛ ባዶ በውሃው እንደገና ወደ ኋላ ተመልሰን ነው የምንሄደው። ይሄ ውሃ ታይ ድረስ ስለሄደ ተመልሰን ነው በዛው የምንሄደው። እንግዲህ ማሽኖች እንደዚህ ስራ ይዘዋል እዚህ አካባቢ። እዩልኝ እዚህ ጋር መገንጠያ ድልድይ ይባላል። በዛ በድልድይ የሚመጣው ውሃ ይሄ ነው። ሁኔታውን እያያችሁት ነው። እዚህ ጋር ተቆፍሮ ወደዚህ አቅጣጫ አስቀይሰውት ነው ይሄንን ጎራውን እንግዲህ ሰብረው እንጂ አለዛ ከተማዋ ላይ ወደ ከተማዋ ቢገባ ከተማው እንደምታዩት በዚህ አቅጣጫ ነው። ጫፏ የከተማዋ ጫፍ ያው ይታያል እንግዲህ በዚህ እንደምታዩት። ወደ ማዶ ደግሞ በዛ ጋራ ህንጻዎች የምታዩቸው ህንጻዎች እንደዚሁ እነሱም ወደ እነሱ አካባቢ ሳይዞር አይቀርም፣ በሌላ አቅጣጫ በወዳ ማለት ነው። እንደገና ያ ማለት ከተማይቱን በዙሪያዋን ነው አካቦ የያዛት ማለት ነው። ይህ ውሃ ቀላል ውሃ አይደለም። በዱአችሁ አትርሱን ሁላችሁም ማለት ነው። ክርስቲያኑም ሙስሊሙም እንግዲህ ጸልዩልን፣ ዱአ አድርጉልን እንላለን ማለት ነው። በዛ ታች አሁን በታች እንደገና በመጣንበት ሂደን እንደገና በነዛ አፋር አሪ ይባላሉ። እነዚህ ደግሞ የአፋር አሪ ይባላል። የአፋር ቤቶች እንደዚህ ነው የሚሰሩት በገጠር ባህላዊ ቤቶች ናቸው። በጣም ይለያሉ። እነሱ ራሱ ተፈናቅለው ነው ወደዛ አካባቢ ነበሩና አሁን ወደዚህ ወደ ጎራው የወጡት አፈናቅሏቸው ነው። አሁን እኛ በታች ነው የምንዞረው። ለማንኛውም እስቲ አብረን እንሄዳለን። በዛ ዙረን ነው እንደገና ወደ ላይ የምንመጣውና እዛ ጋር ስንደርስ ደግሞ ድልድዮቹን አካባቢ አሳይተናችሁ የሚሆነውን እናያለን ማለት ነው። ወደ ከተማዋ ሲሄድ የነበረው ውሃ እዛ ላይ ሲቀየስ ቀረ። በዚህ ነበር ሲመጣ የነበረው ላይ ነበር። እንግዲህ እዛ ጋር የምታዩት ነው ይሄ በውሃውን አማክለን በመሀል አድርጎን ነበር ውሃው ስንመጣ የነበረው። አሁን ወደ ኋላ ተመልሰን እንደገና ሁለተኛውን part ተሻግረናል። መገንጠያ ወዳልኳችሁ ድልድይ አካባቢ ደርሰናል። ያንን ድልድይ እናይና ደግሞ እናልፋለን። ምናልባት አሁን በዚህ በኩል አቅጣጫ በዚህ አቅጣጫ እንዴት ታዩት ነው የምፈልገው። ተመልከቱ።
ውሃውን ተመልከቱት። በድልድዩ ላይ እንዴት እንደሚወጣ ድልድዩን አልፎት እየሄደ እንዳለ ተመልከቱና ከላይ በኩል አሳያችኋለሁ። ደግሞ ይሄ ነው እንግዲህ በዚህ አቅጣጫ መጥቶ የነበረው። እስካሁን ካያችሁት ጀምረን እስካሁን ድረስ እንደተከታተላችሁት ወደ መጨረሻው አካባቢ ደርሰናል ማለት ነው። መሀል ላይ ምናልባት መጨረሻ ስላችሁ ደግሞ የውሃውን መጨረሻ አይደለም፣ የኔን ነው። ውሃው የሚመጣው በዚህ ጋር ነው። ይሄ ነው ውሃው የሚመጣበት ቦታ። ድልድዩ እዚህ ጋር ነው ያለችው። በዚህ ጋር እየመጣ እንግዲህ ይሄን የምታዩት እንዳለ ይሄ ውሃ የቆመ ውሃ እንዳይመስላችሁ፣ እንዲሁ ዝም ብሎ ጸጥ ስላለ ብቻ የማይንቀሳቀስ እንዳይመስላችሁ። ውሃው የሚመጣው በዚህ ጋር ነው። አንደኛው እናየዋለን። ያኛው በጣም ከባድ ውሃ ገና ነው። ይሄ ሁለተኛዋ ይቺ የመጀመሪያዋ ወደ ከተማዋ የመጣችው ውሃ ይችላል። በዚህ ገብቶ ነው እንግዲህ ወረታች ያ ወረታች የምታዩት ውሃ ሁላ በዚህ እየመጣ የሚያልፈው ነው። ይሄ ነው እንግዲህ አንደኛው ከተማ ላይ የሚገባው ውሃ እንደምታዩት። ይሄ ነው። ዘመዶ ሆነን ነው ቅድም ስናሳያቸው የነበረው መገንጠያ ድልድይ ምናምን እያልኳቸው የነበረው ይሄ ድልድይ ነው። እንደምታዩት በዚህ ጋር የሚሾልከውን ውሃ ተመልከቱት። ይሄ ነው እንግዲህ ሁለተኛውን እኔ እስቲ እንሄድና ይሄ ደግሞ ገጠሩን ወደ ታች አደዳሌ ሖልሆል ድልድይ ያልኳችሁ ይሄ ነው። ደግሞ እንዳለ ይሄም የሚሄድ ወራጅ ውሃ ነው። ይሄም ከላይ ጀምሮ የሚመጣው በዚህ ጋር መጥቶ ነው እንግዲህ እዚህ ጋር ነው ድልድዩ። እሺ ይሄ ነው ደግሞ ሁለተኛው ድልድይ ያላችሁ እንግዲህ ይሄ ነው። ከዛ ላይ ጀምሮ ነው የሚመጣው። በዚህ መስመር ነው የሚመጣው። እዛ ጋር የነበረውን ድልድይ እያያችሁ ነው። ድልድዩን ገንጥሎ ነው እዚህ ጋር ሌላ ድልድይ ተሰርቶ ነው። ያ የዛሬ 2 ዓመት አካባቢ የመጣው ውሃ ነው። ገነጣጥሎ ጥሎት እንደምታዩት እዚህ ጋር ሌላ ድልድይ ተሰርቶለት ነው አሁን ያለው ማለት ነው። ይሄ ነው እንግዲህ ውሃው ድልድዩ እዚህ ጋር ነው። ይሄ አንድ ነው የተሰራው። ይሄ ተለዋጩ ሲሰራ አንድ ድልድይ ነው ማለት ነው የተሰራው። እዚህ ጋር ያለው ብቻ ነው። ይሄ ነው በቃ። ምክንያቱም አንደኛው ወደ ገጠሩ ክፍል የሚሄደው ውሃ ይሄ ነው። መውጫው ይሄ ነው።
ጫፉን እዛ ጋር ሰራ።
ይሄዳል።
የትም አይሄድም።
በጣም ነው የሚያዞረው። አንተ እ ያዞራል በጣም አዞረኝ እኮ። ኧረ ስልኬ ደግሞ ስልኬ ልጣ ነው። በጣም ነው የሚያዞረው። እ ቀንሷል አሁን እ እንጂ እኮ የቀነሰ ይመስላል። አዎ። ይሄ ሞልቶ ነበር። ያ አቻምናው በጣም እንደዚህ ይጋጭ ነበር ወደ ላይ። ውድና የተከበራችሁ የአቡማር ቤተሰቦች፣ ከቅድም ጀምሮ እንዳያችሁት በአደዳሌ ቦታ ጀምሮ እስካሁን ድረስ እንዳያችሁት መጨረሻው ላይ ደርሰናል። ይህ ማለት ደግሞ ወደ ከተማዋ የሚያስገባው ድልድይ ነው። ይህ ማለት እንደምታዩት የውሃውን ኃይል እያያችሁት ነው። ይህንን በሚመስል ሁኔታ ነው ወደ ከተማ እየገባ ያለው እና ብዙም ትኩረት የሚሰጠውና የገጠሩን ሕዝብ ደግሞ በጣም ትልቅ ጥፋት እያጠፋበት ነው ያለው። የሚመለከተው ክፍል የሆነ እልባት እንዲያደርግለት ስል እንጠይቃለን። እኔ ለዛሬ በዚህ ይበቃኛል። ወዳችሁ አከብራችኋለሁ። ሰላም አለይኩም ወራህመቱላሂ ወበረካቱ። Bye bye።